አሁን የእግዚአብሔር ፈቃድ ሆኖ ዋልድባ የሚያደርሶት ሰው ቢገኝ እርስዎ የመሄድ ፈቃድ አለዎት?
ንብረቴም ሳጥኔም የተሰጠሁት እና ትቼው ነው የመጣሁ። ዘመድ የለ፣ ረዳት የለ፣ ምን የለ። ግን መድኃኔዓለም ጾም ያሳጥረኝ በዚህ ምክንያት ነው።
አሁንም ገዳሙ ሰላም አይደለም።
እኮ እንደዛ እኮ።
እኛ ደግሞ እርስዎን እሳት ላይ መጣል አንፈልግም። እዛ
ሰረቁብኝ። ገንዘብ እኮ አሁን ሲበልጥ ወደ ንብረቴ በሙሉ የሰይጣን መጫወቻ ሆኜ በዚህ ምክንያት ነው እንደዚህ ሁኜ የቀረሁ።
በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይሄን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆች በርቱ፣ ተባበሩ፣ ህብረቱን አጠንክሩ።
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ፣ እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ
አድማጭ ተመልካቾቻችን፣ ዛሬ እንግዲህ የምንገኘው በአባ ገብረ ጊዮርጊስ አምባዬ ቤት ውስጥ እንገኛለን። አባታችን በዚች ቤት ውስጥ እንግዲህ የሚኖሩት ካለ ረዳት ካለ ማንም አብሳይነት ይገኛሉ። ማንም ረዳት የላቸውም። እሳቸው እንደገለጹልን ምንኩስናቸውን ከዋልድባ ገዳም እንደተቀበሉ እንግዲህ እንዳመማቸውም ሁሉን ነገር አስረድተውናል። እናንተ ደግሞ ይህንን ቪዲዮ የምትመለከቱ እኚህን አባት ለጎዳና አንዳርጋቸውም፣ ለልመና አንዳርጋቸውም የምትሉ በእግዚአብሔር ስም በቅድስት ድንግል ማርያም ስም እንማጸናችኋለን። እንግዲህ አባታችን የሚሉን ነገር አለ። በዋልድባ የነበሩትን ሁኔታ ትንሽ ሊያስረዱን ፈልገዋልና እስቲ ወደ እሳቸው ልውሰዳችሁ። እሺ አባታችን።
እሺ፣ እኔ ምንኩስናዬን ዋልድባ አብረንታንቲ ቤተ ሚናስ ነው። ማህበር ናቸው። ሁለት ክፍል ነው።
እውነት ነው።
ቤተ ጣዕማ፣ ቤተ ሚናስ የሚባል፣ ግን እኔ ቤተ ሚናስ ነኝ።
ቤተ ሚናስ።
አዎ፣ ቤተ ሚናስ ከነሱ ነው ምንኩስና እና የተቀበልኩት።
የተቀበሉት።
የሚያውቁት ማንኛው ነገር ከዛ ደግሞ እንዲያው ንብረቴም ሳጥኔም የተሰጠሁት እና ትቼው ነው የመጣሁ።
በዓትዎትን እዛው ትተው ነው የመጡት?
አዎ።
እንደ ተዘጋች ነች።
ነበረ ጓደኛዬ ለሁለት አንድ ክፍል ቤት ሰጥቼ በጤና ያው እንደ አሁኑ ታምሜ ቢሆን ኑሮ አልመጣም ነበር። ግን በጤናዬ ይህን ሁሉ ችግር አለማሰቤ አእምሮ ስለሌለኝ መጥቼ እዚህ ቁጭ ብዬ ዳዊት መጽሐፍ እየደገምኩ በሽታ መጥቶ ጣለኝ። ይህን ሁሉ መጫወቻ ያደረገኝ ሰይጣን መጫወቻ ሆኜ በዚህ ምክንያት ነው እንደዚህ ሁኜ የቀረሁ። ከዛ ወዲህ በሕክምና ሄጄ ከኒናም እየሰጡኝ የማያቋርጥ ከኒና የሚጥል በሽታ ሰጥቶኛል። ከዛ ወዲህ ዑራኤል ሄጄ ተማጽኜ ያው ዑራኤል መጽሐፉን ገዝቼ ዑራኤል እየለመንኩ ተወል እየተጠመኩ በሱ ኃይል ነው ያለው እስከ አሁን። አሁን ግን እየደከመ ሰውነቴ ማለት ብቻዬን ለመሄድ አልቻልኩም። ብቻዬን ለመሄድ አልቻልኩም።
አሁን የእግዚአብሔር ፈቃድ ሆኖ ዋልድባ የሚያደርሶት ሰው ቢገኝ እርስዎ የመሄድ ፈቃድ አለዎት?
ፈቃድማ ነበር፣ ግን ምን መሰለህ፣ 2 ዓመት ለመሄድ ካሰብኩ እንደዛ ብዬ በጉልበቴ ለመሄድ ደግሞ የእግር መንገድ አለው ከመኪና ወርደ እንደ ቁርጠኛ አንስቶ የሚወስደኝ ታማኝ ሰው ደግሞ አላገኘሁም።
እሺ።
እዚህ ሁኜ አምና በአየር ለመሄድ አስቤ አንድ እናንተ ደመኛ ባለሱቅ ደመኛ ሰው አለ፣ እሱ ጠይቅልኝ እባክህ ስለው እዛ መካከል ደፈረሰ፣ ሰላም የለም።
እውነትዎትን ነው።
በዛ ምክንያት ቀረሁ። በሽታም እየጠናብኝ ሄደ። በሽታም እየጠናብኝ ሲሄድ አሁን ለመሄድ ታማኝ ቁርጠኛ ሰው ሳገኘሁ ይህን በሰላምም የለም። በዛ ምክንያት ነው ቆይቻለሁ።
እውነትዎትን ነው። በእርግጥ
በዛ ምክንያት ነው እስካሁን ቆይቻለሁ እንጂ ለመሄድ አልጠላም።
አባታችን፣ አሁንም ገዳሙ ሰላም አይደለም።
እኮ እንደዛ እኮ።
እኛ ደግሞ እርስዎን እሳት ላይ መጣል አንፈልግም። እዛ
እውነቱ ነው። በዚህ ምክንያት ነው የቆየሁ እንጂ እኔም ጠያይቄ ሄድ ነበር። አየርም አስቢ ነበር። የለም ሰላም።
ሰላም።
በዛ ምክንያት እስማለሁ። ምንም አቅም ባይኖረ በረዲዮ እስማለሁ።
አሁን ምንድነው አውቀዋለሁ። እኔ ከዚህ በፊትም እዛ ቦታ ላይ ሄጃለሁ። ያለውንም የእግር መንገድ አውቀዋለሁ።
አዎ፣ መኪና ወርደህ ጉልበቴም ስለታመምኩ የእግር መንገድ አለው አልችልም።
እውነትዎትን ነው። ከዛ በኋላ ያለው መንገድ አለ። ግን አሁን ምንድነው እንደኔ አሁን የምነግረዎት በዚህ ሰዓት ሰላም እንዳልሆነ እናውቃለን። አዎ፣ ግን ምን እናደርጋለን? እንደ እግዚአብሔር ፈቃድ ሰላሙ ሲረጋጋ ሁሉ ነገር ሲመለስ እኛ ልናረግልዎት የምንችለው ምንድን ነው? ሰላም ሲሆን ቦታውን ከዛ የሚመጡ አባቶችም ስላሉ ወደኛ አያይዘን የምንልክበትን መንገድ እንፈጥራለን። የእርሶ ፈቃድ ከሆነ፣ አገር ሰላም ከሆነልን ማለት ነው። እንደ እግዚአብሔር ፈቃድ።
ከዛ ወዲህ ስንቄም እንዲያው ለገዳሙ ያልኩት ሰው የሰጠኝ መጋረጃ ይሁን ገንዘብ ይሁን ነበረ። እዛ መካከል ሰረቁብኝ። ገንዘቡ እንኳ 2000 በልጦ ነበረ። ንብረቴ በሙሉ የሳንጣ ተሸክመ መንገድ ሲመጣ ቆይቶ ሰረቁ፣ ወሰዱብኝ፣ ነጠቁብኝ።
እንግዲህ በቃ እግዚአብሔር አምላክ ከእርሶ ጋር ይሁን። እስቲ እኛም የምንችለውን ሁሉ ለማድረግ እንሞክራለን።
ሰላም
አባታችን። አሜን አሜን። ዋናው ሀገራችን ሰላም ይሁን።
ዋናም በዛ ምክንያት ነው የቆየሁ አልኩ።
እውነት ነው። እንግዲህ ለሀገራችን
በጉልበቴም ጤና ቢኖር በጉልበቴም እሄድ ነበር፣ በጉልበቴ ነው የመጣሁ እሄድ ነበር። ግን ሰላም የለ፣ ጉልበትም የለም፣ አቅም የለኝም፣ ጤናም የለኝም። በዛ ምክንያት ነው እስካሁን የቆየሁ። መድኃኔዓለም አልተወኝም። የረዳኝ አንዳንድ ጻድቃን እናት ያየ ሰው የረዳኝ እየገዛሁ እህልም አይበላለኝም፣ ያስጠላኝ፣ ጤናም የለኝም፣ እየታመምኩ በጠበሉ ዑራኤል እየተጠመኩ እባለሁ። ዘመድ የለ፣ ረዳት የለ፣ ምን የለ። ግን መድኃኔዓለም ጾም ያሳጥረኝ በዚህ ምክንያት ነው። እንኳን ያለሁ ያመጣሁበት እየሰረቁ ወደ እህልም አይስማማኝም። ገል ነው ያለሁ፣ መከራ ነው።
እንግዲህ ለሀገራችን የሚመኙት ካለ ደግሞ ሀገራችንን ሰላም እንዲያደርግልን ጸሎት
ያርግልን አምላክ፣ እሱ ያርግልን። እሱ መቼ ጠፋው? እሱ ላይ ነው ያለው። እሱ ሰላም ዝሮ ያርግልን። ሰላም ከሆነ ሁላችን እድሜ ካለ ነው ሁሉ መቼም ሰላም እድሜም ካለ ነው ሁሉ ነገር እዛ መካከል የሚሆንበት አላውቅም። እግዚአብሔር መድኃኔዓለም እጅ እሱ ላይ ያው እሱ አሜን አለሁ። እሱ ነው ዘመዴ፣ እሱ ነው አለ። እናንተም ዘመድ ሁኑ፣ እሱ ይደግፈን፣ እሱ ይርዳን። ላችሁ ተባረኩም ብዬ አሰባችሁ ይፈጽምልን።
አሜን አሜን።
መድኃኔዓለም ይርዳልን። መድኃኔዓለም ይቀበልልን።
እሺ እሺ እሺ።
እግዚአብሔር ያክብራችሁ።
አሜን።
እግዚአብሔር ይቀበልላችሁ። መድኃኔዓለም ይርዳችሁ። በሥጋችሁ ይጠብቅልን። ነፍሳችሁ ያስቀርባችሁ ነው። እሱ
ኪዳነ ቃል ነው።
ኪዳነ ቃል አንተ ገብረ ትንሣኤ ይጠብቃችሁ፣ ይቀበልላችሁ።
ገብረ ትንሣኤ።
መድኃኔዓለም ይርዳችሁ። አስታውሳለሁ በአቅሜ እንኳ ኃጢአተኛ ነኝ። መድኃኔዓለም ያክብራችሁ፣ ይርዳችሁ። መድኃኔዓለም ስራችሁ ይባርክልን። ውላችሁ ግቡ፣ አይንካችሁ። እኔም እንዲያው መድኃኔዓለም በሱ ሀሳብ በሱ ስልጣን ነው እንደዚህ የጠየቃችሁ የረዳችሁ። እግዚአብሔር ይቀበልላችሁ፣ ያክብራችሁ፣ ክፉ አይንካችሁ፣ ውላችሁ ግቡልን፣ ስራችሁ ገንዘባችሁ ይባርክልን። መድኃኔዓለም ይቀበልላችሁ።
እዛ ላሉት ማህበር በውጭ ሀገር በሰው ሀገር ተሰደው ነው የሚኖሩትና አንድ ጸሎተ ማርያም ለነሱ እንዲደግሙላቸው።
እሺ። ማነው ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ ማርያማዊት እማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዕብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ አስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህልነቱ ለሕዝቡ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከት ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበው ለአብርሃም ለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም። እንግዲህ ስጦታችሁ ይቀበልላችሁ በጸሎተ እግዝእትነ ማርያም በውዳሴ ማርያም በእመቤታችን በሚካኤል ገብርኤል በመድኃኔዓለም ኃይል ይቀበልላችሁ። ሀሳባችሁ ስራችሁ ይፈጽምላችሁ፣ ያክብራችሁ።